የመጣሁት ነገር ለማሳጠር ነው፣ መጨረሻ ላይ ስለመጣሁ። ቅድም ዶክተር በድሉና ዶክተር ወዳጀነህ ወያኔን ለመረዳት ጥረት ሲያደርጉ አይ ነበር። ምንድን ነው፣ ምን አይነት ነው የሚል። እኔ የሌሎች ኢትዮጵያውያን ትልቁ ችግራችን ወያኔን ለመረዳት መጣራችን ነው። አይቻልም መረዳት። በጤናማ አእምሮ መመርመር አይቻልም። በሎጂክም አይቻልም፣ ወይም በሌላ በሳይንሳዊ መንገድም እሱን መረዳት አይቻልም። ብዙ ሰው ሰሞኑንም አንድ ከጓደኞች ጋር ስናወራ እንዲህ ስለሆነ እኮ ነው፣ እንዲህ ስለገጠማቸው ነው፣ እንዲህ ስለሆኑ ነው፣ እንደዚህ ስላደረጉ ነው፣ እንደዚህ ይላሉ እና አይደርሱበትም። ግን መልአካዊ ሆኖ ሰይጣንን መረዳት በጭራሽ አይቻልም። ወይ እናንተ ራሳችሁ ሰይጣን መሆን አለባችሁ እንጂ አትችሉም። ምንድን ነው ምክንያቱ ብላችሁ ስለጠየቃችሁ መልሱን አታገኙ። ወያኔን መረዳት አይደለም የምንችለው፣ ማጥፋት ብቻ ነው የምንችለው። እኔ ለልጆቻችንም ለማስረዳት መከራ ማየት የለብንም በምንም መልኩ አይቻልም። አሁን ዓለም የደረሰበት እንትን ደረጃ እነሱን ለማስረዳት በቂ ነገር የለውም። ከዛ ውጭ ናቸው። እስቲ ያደረጉትን ድርጊት ብቻ ዝም ብላችሁ በዚህ በፍልስፍና በሉት ወይም በሳይንስ አንድ ነገር ራሱን መበየን ሲያቅት ማሳያ ነው የምታመጡት በመገለጫው። ለምሳሌ የመጀመሪያ አሁን የዛሬ ዓመት ሰሜን ዕዝን ባጠቁ ጊዜ ያኔ ለሕዝቦች አንድነት ሲባል ያልተገለጹ ብዙ ነገሮች አሉ። ለምሳሌ አንድ ቦታ ላይ የገደሏቸውን ወታደሮች አካባቢው የነበሩ ሰዎች ተሰብስበው ሬሳቸውን ከበው ምግብ እየበሉ መጠጥ እየጠጡ እየጨፈሩ ነው ያደሩት። አሁን ይህም በምንድን ነው እሺ የሚተነተነው? ቅድም አሁን ዶክተር ቢጨንቀው እብደት ነው አለ። እብድ እንዲህ አያደርግም በጭራሽ። እኔ ብዙ እብድ ጓደኞች እኮ አሉን። እንደዚህ አያደርጉም በጭራሽ፣ እንደዚህ አያደርጉም። እንዲያውም እነሱ በጣም ቀልደኞች፣ በጣም ተጫዋቾች ናቸው። ነገሩን በተለየ መንገድ የሚያዩ ናቸው። እንደዚህ አያደርጉም። ሰው እንዴት ነው ሬሳ አጠገብ እየጨፈረ እየበላ 3-4 ቀን አውሬ እየበላው አሞራ እየበላው የኢትዮጵያን ሬሳ ግን አጠገቡ እየበሉ ነበር። እኔ ይህን በምንድን ነው ማስረዳት የሚቻለው? ይህን በምንድን ነው የምተነትኑት? እንዲህ ካለው አካል ጋር አሁን ምንድን ነው የምትጠብቁት? እንዲህ ማድረግ እኮ አልነበረባቸው የሚሉ ሰዎች አሉ። እንዴት ነው ለእነሱ የምታስረዷቸው? ሰሞኑን የተደረገውን እዩት። አሁን መዝረፉ ምኑ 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 አይደለም፣ ዘረፋው የሌባ ነው ምናምን ብለን የምንሰጠው አካል ይኖራል። ንፋስ መውጫ ሆስፒታል እኮ ባለፈው የገቡ ጊዜ አንድ በሽተኛ ነበረ እዛ አልጋ ላይ የተኛ፣ ሰው ሰራሽ እግር ተገጥሞለት እግሩን ነው የወሰዱት ነቅለው። ይሄ ሌብነት ነው። ይሄ በምንድን ነው የምተነትኑት? እሺ ይሄ በፍልስፍና ነው? በሳይንስ ነው? በስነ ልቡ በምንድን ነው የሚተነተነው? ይሄን ወስዶ ለሌላ ሰው ይገጥመዋል? አያደርገውም እኮ በልኩ ነው የተሰራው በሰውየው። ይሄን ለምንድን ነው ለመረዳት የምትሞክሩት? ይህንን ፍጡር ለምንድን ነው አይምሯችሁን የምታባክኑት? በጣም በመጨነቅ ምንድን ይሆን በማለት እሱን መረዳት የምትችሉት ባለመረዳት ብቻ ነው። ጭና ላይ እኮ እኔ እንግዲህ ባይኔ ያየሁት ትንሽ መንደር ናት። ሰዎችን የቀበሩት የገበሬዎች ቤት ውስጥ ነው። በእያንዳንዱ ቤት ውስጥ ሰው ተቀብሮበታል። እያንዳንዱ ቤት ውስጥ። አሁን እነዛ ገበሬዎች የቸገራቸው ወደ ሰፈራቸው መመለስ አይደለም። በአንድ በኩል ቤት እንግዲህ አንድ ገበሬ አንድን ቤት የሚሰራበትን አቅም አስቡት። ቢያፈርሱበት እኮ እዛው ቦታ ላይ ይሰራዋል። ግን ቀብረውበት ሄዱ። ይሄን በምንድን ነው እሺ የምትረዱት? ባህላችን ውስጥ ፈልጉት እስቲ፣ አለ? የለም እኮ። ታሪካችን ውስጥ ፈልጉት እኮ የለም። እኔ እንዲያውም እየሰቀቀኝ ያላየሁት፣ አብረውኝ የነበሩ ልጆች ያዩት፣ የገዛ ጓዶቻቸውን በተለይ መኮንኖች ናቸው ብለው ሲያስቡ አንገታቸውን ቆርጠው ወስደውታል። እኛ የነበርንበት አካባቢ አንገታቸው የተቆረጡ ሰዎች ነበሩ። እንዴ፣ አንድ ሰው አብሮት የመጣውን፣ ቢያንስ አብሮት የበላውን ወይም የሚያዘውን ሰው አንገት ለመቁረጥ የሚያስችል አይምሮ፣ እሺ፣ በምንድን ነው የምትረዱት? ይህን ለመረዳት ለምንድን ነው መከራ የምናየው? ይህን ለመተንተን፣ ይህን ለማስረዳት፣ ይህን ለመረዳት እንዴት ነው የሚቻለው? የለም እኮ እንዲህ አይነት ፍጡር። እኔ እንግዲህ ድሮ ባዮሎጂ እስከ 10ኛ ክፍል ተምሬያለሁ። በ kingdom፣ phylum፣ family ምናምን ተብሎ እያንዳንዱ እንስሳ የለም እዛ ውስጥ፣ የለም እዛ ውስጥ። ሂዱና የእንስሳት ኢንሳይክሎፒዲያ ውስጥ ፈልጉት፣ የለም። እኔ አንዳንዴ ሰዎች ሰይጣን ይሉ ትንሽ፣ እኔ ግን እሱም ቢሆን እኔ እንደዚህ አያደርግም። ሰይጣን ሰይጣንን እንደዚህ አያደርገውም፣ አያደርገውም። ሰይጣን ሰይጣንን ገሎ ሰይጣን ሰይጣን አንገቱን ቆረጠ የሚል እኔ የለም። ሰይጣንን መረዳት አሁን ይቻላል በተወሰነ መልኩ። ወያኔ መረዳት አይቻልም፣ አይቻልም። ምግብ ስጡን ብለው ምግቡን ከበሉ በኋላ ሳህኑን ይሰብሩታል። ይህን እኮ የደረሰባቸው ሰዎች ናቸው። ይህ ምንድን ነው? ይህ ምንድን ነው የሚተነተነው? ብርጭቆን ይሰብሩታል። ይሄ በመጡበት ግንባሮች በሙሉ ያደረጉት ነው። የጥቂት ሰዎች ወይም የጥቂት ተዋጊዎች ጉዳይ ቢሆን መቼም ከምን ውስጥ ምን አይጠፋም ብለን እንረዳዋለን። ግን እንዳይመስላችሁ ሰነድ አዘጋጅተው ስልጠና ሰጥተውበት ነው። እንዲህ አርጉ ብለው አሰልጥነው ነው። ስልጠና ሰጥተዋል። በየትኛው ባህል በየትኛው ስነ ልቡና ነው ሰው ምግብ በልቶ የበላበት ትሪ ላይ የሚጸዳዳው? ይሄን እኮ አድርገዋል። ምጣድ ላይ ተጸዳድተዋል እኮ። ፍራሽ ላይ ያደሩበት ፍራሽ ላይ ተጸዳድተዋል እኮ። እሺ ይሄ ምንድን ነው? ሆቴል ውስጥ ገብተው የሰረቁትን በግና ፍየል የሆቴሉ አልጋ ላይ ያርደውታል እኮ። እሺ ይሄ ምንድን ነው? አሁን ይሄን ማን ነው የሚተነትን? ይሄንን ማን ነው ለመረዳት? ለምንድን ነው መከራ የምንቀበለው? ይሄ እነሱን ለመረዳት እንዲህ የሆኑት እኮ እንዲህ ስለሆኑ ነው። እንዲህ የሆኑት እንዲህ ለምን እንደዚህ እንደምንጨነቅ ታውቃላችሁ? ጤነኛ ስለሆን ነው። ጤነኛ ስለሆነ ያስጨንቀናል። እና ጤነኛ ያልሆኑትን ሰዎች በጤነኛ አይምሮ እንረዳለን ብለን መከራ እንቀበላለን። አንዳንድ ጊዜ እንደው ወደ ውጭ ዓለም ታሪኩንም ምኑንም ያያችሁ ሰዎች አሁን አንዳንዴ ምዕራባውያን ለምንድን ነው እነሱን የደግፏቸው? በነገራችን ላይ በኋላ ትምህርትና ስልጣኔ ገርቶት እንጂ የምዕራባውያን ጥንት ይህንን ያመጣል። አሜሪካ ነባር ነዋሪዎችን እንዴት እንዳጠፋች ይሁን አንብቡ። ካናዳ ነባር ዋናዎቹን ባላገሮቹ እንዴት እንዳጠፋች፣ አውስትራሊያ ባላገሮቹን እንዴት ነው ያጠፉት? እንዲሁ ነው ያጠፉት። የሚገርማችሁ በኋላ ነው የነሱ ነዋሪ ትንሽ ሰልጥኖ ገብቶት ራሱ መጀመሪያ ነፃ የወጣው። እና አንዳንዴ ይሄ ክፋት የገባው ማህበረሰብ ራሱ ላያውቀውም ይችላል። ቆይቶ ነው የሚገባው። እነሱም ቆይቶ ነው የገባቸው። ለምሳሌ አውስትራሊያ ታዝሜኒያ የምትባል ደሴት አለች፣ በደቡብ አውስትራሊያ የምትገኝ። የታዝሜኒያ ጎሳዎች አንድ ሰው ሲቀር አጥፍተዋቸዋል። አንድ ሰው ነው ለዘር ተርፎ የነበረው፣ አንድ ሰው በሙሉ ነው ያጥፏቸው። አሁን እኛ ደረሰ ሸዋሮቢት ምናምን ደረሰ የምንለውን አድርሰውባቸዋል። እና የነሱ ታህታይ መዋቅር እንግዲህ የሰው ልጅ አይምሮ ላዕላይ መዋቅር አለው። ይሄ በትምህርት በምን በምን እንትን የምንለው ታህታይ መዋቅር ደግሞ አለ ውስጡ። የወያኔ ታህታይ መዋቅርና የምዕራባውያን ታህታይ መዋቅር ይገጥማል። አሁን የሚረዳዱት በሱ ነው። በሱ ነው። የፈለገው ሲያደርጉ ጸጥ ነው የሚሉት። እንዲህ ሲያደርጉ እያዩቸው ጸጥ ነው የሚሉት። ውስጡ ይገጥማል። ላዕላይ መዋቅሩን የሚፈልጉት ለዚህ ለፖለቲካው ለምናምኑ ነው። ውስጡ ግን አንድ ናቸው። የካናዳን ነባር ዜጎች እንዲህ ነው ያጠፏቸው እኮ። የአሜሪካውያንን ታሪክ ስታዩ ለምሳሌ ይሄ ቀይ ህንዶች የምንላቸው በተለምዶ ነባር ዜጎቹ እህል አድርሶ እስኪበቅል ዝም ይሏቸውና ነጮቹ ልክ እህል ሲደርስላቸውና ማጨድ ጊዜ ሲደርስ ሂደው በሳት ያቃጥሉባቸዋል። እንዳሁኑ አይደለም እንግዲህ የጥንት እርሻ ወቅት ጠብቆ ነው የሚዘራው። ቀጥሎ በረዶ ጊዜ ይመጣል። ያውቁታል። በረሃብ እንዲያልቁ ነው የተደረገው። በፈንጣጣ እኮ ጨርሰዋቸዋል። በፈንጣጣ ብዙዎች አልቀዋል። በቃ የአውስትራሊያ ዜጎች እኮ ነባር ዜጎቹ ወደ ሰሜን ይሄ ወደ በረሃው ሂደው ነው የተረፉት። ሰው ወደማይኖርበት ቦታ ሄደው አገራቸውን ለቀው ማለት ነው። ሁለቱ ታህታይ መዋቅር ይገጥማል። ያደረጓቸው ነገሮች አንዳንዴ በኢትዮጵያዊ ባህል በኢትዮጵያዊ ስነልቦና መረዳት አትችሉም እና ለመረዳት እንዳትሞክሩ ነው እኔ የምመክራችሁ። ብዙ ሰው ይገርመዋል። እንዴት ይላል። እንዴት አትበሉ፣ እንዲሁ ነው፣ እንዲሁ ነው፣ እንዲህ ነው። ራሱን ነው መውሰድ የምትችሉት። ይሄ ድሮ ሂሳብ ስንማር given የሚባል ነገር አለ አይደለ? በቃ ይሆን ይሄ ተሰጥቷችሁ ማለት ነው። እና they are given ምንም አትረዱትም። ይሄንን የሆነው ነው፣ እንዲሁ ነው፣ እንደዚህ ነው። ለምን እስከ ዛሬ እኛንን ያላየ ነው። አሁን አዲስ አምጥተውት ነው ወይ? አይደለም፣ እንዲሁ ነው። ግን እኛ አላየነውም። ሰው መቼም የሚያይበት ደረጃ ደረጃ አለው አይደለ? አንደኛ ፎቅ ላይ ያላያችሁትን 10ኛ ፎቅ ላይ ስትደርሱ በደንብ ይታያችኋል። እና እኛ አንደኛ ፎቅ ላይ ስንነበር አላየነውም። አሁን ማየት ቻልን። እነሱም በደንብ ገለጡት እንጂ እንዲሁ ነው የነበረው። እስቲ አሁን የ80 ዓመት እናት መነኩሲት የሚደፍር ይሄን እንዴት ነው የምትረዱት? እሺ የመጣበትን ባህል ደግሞ የምትጠብቁትን ይህ አካል የመጣበትን ባህል ደግሞ አስቡ። የሃይማኖት ዳራውን አይታችሁ፣ የባህል ዳራውን አይታችሁ፣ የታሪክ ዳራውን አይታችሁ እንዴት ነው የቻለው? እሺ እንዴት አድርጎ ህፃናትን የ12 ዓመት ህፃናትን እንዴት ነው የቻለው? ከመጣበት አንጻር አሁን ዛሬ ያመጣው አይደለም፣ እንዲሁ ነው፣ እንዲሁ ነው። በጭራሽ አንዳንድ ነገሮችን ለመረዳት አትችሉም። ሆስፒታሎቹን ቅድም እንደተባለው ነው ማውደም ምን ምን ይሆናል እኮ፣ ግን ያወደሙበትን መንገድ በደንብ ማየት ነው። መድኃኒት ለምሳሌ ጭኖ መሄድ ልክ ነው፣ መድኃኒት ስለሌላቸው ነው ብለን መድኃኒት መድፋት፣ ግሉኮስ መድፋት ምንድን ነው? የትኛው አይምሮ ነው ይሄንን የሚያዘው? የትኛው አይምሮ፣ እንዴት ያለ አይምሮ ነው ይሄንን እንዲያደርግ የሚጎተጉተው? አንዲት እናት የሆነባቸውን እዛ ተቀርጾ መጥቶ እያየሁት ነበር። ለሚዲያዎቹ የነገሯቸውን ትሪውን ወሰዱ። ይሄ ምግብ ማቅረቢያው መሶቡንም ወሰዱ፣ ሳህኑንም ወሰዱ እና ድስቶችም ነበሩኝ የገዛኋቸው ወሰዱ አሉ። እና አንድ ብቻ አሮጌ ድስት ቀረ። ሲያዩት አሮጌ ነው ከእኔ ቤት ከወሰዱት አንጻር። እና ምንድን ነው ያደረጉት? ያን አሮጌ ድስት መሬት ላይ ያደረጉትና በጥይት በሳሱት። ከድስቱ የጥይቱ ዋጋ ይበልጣል። አይምሮ እንደዚህ ነው። አያችሁ፣ የኔ አይምሮ እንደዚህ ያስባል። ሰውየው ግን ይህን ለምን አላሰብም? በቃ እንዲሁ ነው። እንዴት፣ መቼ፣ የት፣ ለምን ብሎ እነሱ ጋር መጠየቅ አያስፈልግም። እነዚህ ጥያቄዎች ከነሱ ማስወገድ እንዲሁ ነው። እኔ የሚያሳስበኝ እንዴት ነው የምንኖረው የሚለው ነው። እንዲህ አይነት መዋቅር ካለው አካል ጋር እንዴት ነው የምንሆነው? የቤት ጎረቤት ይቀየራል፣ የሀገር ጎረቤት አይቀየርም። እንዴት ነው የሚኮነው? እንዴት ነው የሚኖረው? እንዲህ ከሚሆን፣ እንዲህ ከሚያደርግ፣ እንዲህ ከሚሰራ፣ ይህን የማነሳው ኢትዮጵያ እየታገለች ያለችው ትግል ቀላል አድርጋችሁ አትወሰዱት።
ብዙ ሰው የእግር ኳስ ጨዋታ አድርጎ ይወስደዋል። በዚህ በኩል እንደዚህ ብሎ በዚህ ተያዘ፣ በዚህ ወጣ፣ እንዴ የምንታገለው ከቀላል ጠላት ጋር እንዳይመስላችሁ። ይህ መጋኛ ከሆነ ጠላት ጋር ነው ኢትዮጵያ እየታገለች ያለች። ውስጧ ከኖረ፣ ውስጧን ከሚያውቃት። ጣሊያን እኮ ቢመጣ ውስጣችን አያውቀንም። በጥናት በምን በምን እንጂ ውስጣችን አልነበረም። እነዚህ ሰዎች እኮ ውስጣችን ነበሩ። እኛ ነን የማናውቃቸው ሁነን የኖርነው እንጂ እነሱ እኮ በደንብ አውቀውን ነው የኖሩት። 60 ጀነራሎችና 200 መካከለኛ አመራር የመከላከያ ሰዎች እኮ ነው ከድተው እዛ የሄዱት። ምንድን ነው የተረፈን? አስቡ። ይሄ እኮ ለምን ዛሬውኑ አልተዋጋ የምንለው መከላከያ ተበልቶ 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 መከራ የተቀበለ መከላከያ እኮ ነው። 83 ላይ አፈረሱት። ኢትዮ ኤርትራ ጦርነት ሲመጣ ባካችሁ በሞቴ በስላሴ ብለው እነዚያ መከረኛ የኢትዮጵያ ጀግኖች ጠርተው ሰበሰቡት። ከዛ ደግሞ በእሱ እንዳይጸና ደግሞ አጠቃላይ አመራሩን ቅድም አቶ ታዬ ሲሉ ሰምታችኋል፣ ወሰዱት እና ጭንቅላት እንዳይኖረው አደረጉት። ከዛ ደግሞ ሰሜን እዝ ላይ መቱት። ከዛ እንደገና ደግሞ የተረፈ ደግሞ እንዳይኖር ክደውት፣ ቅድም እንዳልኳቸው ወደ 60 ጀነራሎችና 200 አማካኝ መኮንኖች ጥለውት ሄዱ። እነዚህ ሰዎች እኮ መሳሪያችን የት እንዳለ፣ ከማን እንደተገዛ ያውቃሉ። ምን እንዳለን ያውቃሉ። ማሰልጠኛችን የት እንደሆነ ያውቃሉ። በደንብ የሚያውቁን ሰዎች ናቸው። እኛ ደግሞ ሀ ብለን አምጥተን ነው የምንዋጋቸው። ቀላል ፈተና አይደለም፣ ቀላል ጠላት አይደለም ኢትዮጵያ የገጠመችው። መኖሯ የሚያስደንቅ አገር ናት፣ መትረፏ። ከዛ በላይ ደግሞ ቅድም እንዳልኳቸው በታህታይ መዋቅር ከሚገጥሙት ወዳጆቹ ደግሞ ይረዱታል። አይታችኋል። ከላይ ጀምሮ እዚህ ሰሜን ሸዋ ጫፍ እስኪደርሱ ድረስ ያን ሁሉ ግፍ ማን ነው የሚናገረው? ጸጥ። ልክ እነሱ የጽድቅ ስራ እየሰሩ፣ ሆስፒታል እየተከሉ፣ ትምህርት ቤት እየተከሉ፣ አጸደ ሕጻናት እየተከሉ እየመጡ ይመስል ጸጥ። የሰብአዊ መብት ተከራካሪዎችና ቢሆኑ ኖሮ ቢያንስ ተው እንደው በአደባባይ ተው ማለት ቢያቅታቸው በስልክ እንኳ ኧረ ተው የነገር ጥሩ አይደለም ለምን አይሉትም? አይሉትም። አንድ ናቸው። ይገጥማል ጠባያቸው። ትንሽ የበኩር ልጃቸው የተመታ ሲመስላቸው ኡኡ ማለት ይጀምራሉ። እንጂ የወደመው ውድመት፣ ውድመቱ እሺ ነገ እንሰራዋለን። የተደረገው ድርጊት፣ የተፈጸመው ነገር፣ ከብቶችን እኮ በሰሜኑ ግንባር፣ በዚህ በማይጸብሪ ግንባር የነበረውን፣ በጋሸና ግንባር የነበረውን እንደውም ለማየት ይችላል። ከብቶችን እኮ ሰብስበው ረሽነዋል በጥይት። እነዚህ ከብቶች አሁን ምንድን ናቸው? ምን ስለሆኑ ነው? አርዶ መብላት እኮ አንድ ጉዳይ ነው። ጭኖ መሄድ እኮ የሌባ ከብት ይገርማችኋል። በመቄት መንገድ ስንሄድ ዛፍ ጥቅጥቅ ያለ የገበሬ ይሄ መቼም በእግር የሚሸጧቸው ባህር ዛፎች አሉ ገበሬዎች። እሱን በመድፍ መትተው የቀረውን አጭደው ወገቡን ሰብረው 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 እኛ ስንሄድ ምንድን ነው ሁሉም ዛፍ ወገቡ ተሰብሯል። ምንድን ነው ይሄ ስንል በቃ መጥቶ ረሸኑት አሉ። እንዴት ዛፍ ይረሸናል? እሺ ይሄን አሁን በምንድን ነው የምትረዱት? ይህ ምን logic ነው ይሄን የሚያስረዳችሁ? ዛፍ የሚረሽን ዛፍ ይረሸናል? ምን አጠፋ? የትኛው ፖለቲካ ፓርቲ አባል ነው ወይም የትኛው ብሔር ነው? እሺ አማራ በይነው ነው ተባለ፣ አፋር እንደዚህ ሆኖ ነው ተባለ፣ ኦሮሞ እንደዚህ ብለው ነው ተባለ። እሺ ዛፍስ? ይሄን ለመረዳት እንደ መፈለግና ወይም እንደ መከራ እንደ ማየት ያለ ነገር አለ? መርግ ነው እኮ፣ መከራ እኮ ነው ይህችን ሀገር የገጠማት። እና መላቀቅ አለብን። እኔ መፍትሄው መላቀቅ ነው። ተስፋው የሚመጣው በቃ መላቀቅ አለብን ከዚህ ቡድን ጋር። ከዚህ ቡድን ሌላውን ህዝብ ብቻ እንዳይመስላችሁ፣ ራሱ የትግራይም ህዝብ ነፃ ማውጣት አለብን ከዚህ ቡድን። አሁን ላይገባው ይችላል ህዝቡ፣ ምናልባት አሁን ላይረዳው ይችላል፣ ግን ትንሽ ቆይቶ ይረዳዋል እሱ። አንዳንድ በሽታ የበሽታው ያለበት ሰውዬ ራሱ ላይረዳው ይችላል በሽታውን። ቆይቶ ሰውየው ራሱ ይገባዋል ታማሚ መሆኑን። አልገባውም ማለት አልታመመም ማለት ግን አይደለም። ቢያንስ ያወቀ ሰው ነው ሊያዝንለት የሚገባው ለዛ ሰው። ነገ ይረዱታል እነሱ። አሁን ምንም የማይረዱባቸው ብዙ ምክንያቶች ሊኖሩ ይችላሉ። ግን እነሱም አንድ ቀን ይነቃሉ። ምን አይነት መጋኛ እንደያዛቸው ያውቁታል።
ክፉ የሆነ መጋኛ፣ ከሰው አእምሮ በላይ የሆነ ነገር እና የምናደርገው ትግል ከባድ ነው። ይችን ሀገር ተጣብቷት የኖረው በጣም አደገኛ በሽታ ነው። በጣም አደገኛ። HIV ኤድስ በስንት ጣዕሙ፣ ኮሮና በስንት ጣዕሙ፣ ካንሰር በስንት ጣዕሙ፣ ይህ አሁን ዓለም የመጣባት በሽታ በጣም እነሱ ሁሉ ወይ በመከላከል ይድናሉ ወይ በሕክምና ይድናሉ። ወያኔ እኮ በመከላከል አይድን፣ በሕክምናም አይድንም፣ በሁለቱም አይድንም። ብትርቁት አይርቅም። ይሄን በማጥፋት ብቻ ነው ወያኔነት የሚባለውን በሽታ እኔ ከዚህ በፊት እንዳልኩት ከሶስቱ ነገሮች ስናጠፋው ብቻ ነው። አንድ፣ በአካል እንዳይኖር፣ እንደ መዋቅር፣ እንደ ተቋም ስልጠና የሚሰጥ ድርጅት የሚያቋቁም፣ መዋቅር የሚዘረጋ፣ ሰዎች የሚያሰባስብ እንደ ተቋም መሆን የለበትም። ሁለት፣ እንደ አስተሳሰብ ወያኔነት የሚባል አስተሳሰብ መኖር የለበትም። እንደ አስተሳሰብ ራሱ ሰዎች ወያኔ ሲሉ በስመ አብ መባል አለበት። በቃ ማንም ሰው በጭራሽ ለልጆቻችን መንገር ያለብን እሱን ነው እንጂ ይህን ያደረጉት በዚህ ምክንያት ነው አይደለም ብለን ያለብን። ወያኔ የሚባል ኢትዮጵያን በጣም በአሰቃቂ ሁኔታ የተጣባ በሽታ ስላለ ስሙን እንኳ ሲጠሩ በስመ አብ ብሎ ራቁት። ስሙ የተጠራበት ቦታ አትድረሱ። ስለ እሱ የተጻፈ መጽሐፍ አታንቡ። ስለ እሱ የተሳለ ስዕል አትዩ። ፎቶውን አትዩ። በጭራሽ ይጋባባችኋል። ሳታውቁት በሽታው ይሰርጻችኋል። ስለዚህ ራቁት። እንዲህ አይነት በሽታ ነው ኢትዮጵያን የገጠማት። በምንም መልኩ በክፉም በደጉም አታንሱት። መጥፎ በሽታ ነው። ሳታውቁት እናንተንም ይጋባል ብለን አስተሳሰቡ ነው ለመሰላችሁ። አስተሳሰቡ እንደ ተቋም ቢጠፋም የተለያዩ ሰዎች ላይ ግን አየዋለሁ። አንዳንዶች ቅድም እንደተባለው ሳያውቁት ራሱ ሳያስቡት የእሱ ሰለባ ሆነው ያገኙታል ራሳቸውን ሳያስቡት እየተቃወሙት ሁሉ። አንዳንድ ሰዎች ግን ውስጣቸው ውስጥ የ percent ጉዳይ ነው። 20%፣ 30%፣ 5% ወያኔነት ውስጥ ይኖራል። በደማቸው ውስጥ የሆነች አልላቀቅ ያለች እና ወይ ድሮ በገጠር እንደሚደረገው እንደዚህ ክፉ ደም ወይም ጥቁር ደም እንደዚህ በሚኖርበት ጊዜ ይበጣና ያ እንዲፈስ ይደረጋል። እና ከአንዳንድ ሰዎች ተበጥቶ ወያኔነት መፍሰስ አለበት። የሆነች ቦታ ላይ ያለች ከአንዳንድ ፓርቲዎች ከአንዳንድ መዋቅሮች መፍሰስ ያለበት አለ። ወደፊት ከየራሱ ህጎቻችን ውስጥ፣ አወቃቀራችን ውስጥ፣ የምንተዳደርባቸው መመሪያዎች ውስጥ አለች ወያኔነት እና እሷ እየተበጣች መፍሰስ አለበት። ሶስተኛው ከታሪክ በምን መልኩ የዚህ ታሪክ ቀጥሎ በታሪክ በኢትዮጵያ ታሪክ ውስጥ ቦታ እየያዘ መሄድ የለበትም። በቂው ነው። በቃው። ከዚህ በኋላ ታሪክ ሊኖረው አይገባም። በምንም መልኩ ወደፊት አገር ሲቀየር ነገር ሲመጣ እሱን የሚያስታውሱን ማስታወሻዎች በሙሉ እንዳይኖሩ መደረግ አለበት። ያቆማቸው ሐውልቶች፣ የሰየማቸው ስያሜዎች፣ እሱ የጠራቸው ምን ያላቸው እሱን የሚያስታውሱ ስናየው ትዝ እንዳይለን ማለት ነው። ጭራሽ ምንም ነገር መቀመጥ የለበትም። ምንም እሱ መንገድ ስንሄድ አይተነው እንዴ ብለን ትዝ እንዳይለን ማድረግ አለብን። ይሄን ካረግን ኢትዮጵያን እንገላግላታለን። ካልሆነ ግን ወያኔ ቁጥር 1 ጠፍቶ ወያኔ ቁጥር 2፣ ወያኔ ቁጥር 3፣ ወያኔ ቁጥር 4 የመምጣት እድል አለው። ዛሬ መገላገላችን አይደለም ማየት ያለብን፣ ሁለተኛ እንዳይመጣ። እዚህ ድሬዳዋ የተባለውን ከዚህ በፊት ተናግሬዋለሁ። አንድ ሰውዬ በጣም አስቸጋሪ ሰው ሆነው ቢመክሯቸው ቢመክሯቸው አልሰማሉና አንድ ቀን ማንም ሳያይ አንዱ ተደብቆ ሙልጭ አድርጎ ገረፋቸው። ማንም አላየም ብሎ ማለት ነው። በቃ አንድ ሰው አይቷል። በኋላ ከሰሱት። እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ ምስክር አለዎት? አዎ። ተጠሩና ያ ሰውዬ አይተዋል? አዎ አይቻለሁ። እንዴት አድርጎ ገረፋቸው? ሁለተኛ ዱላ እንዳያምራቸው አርጎ።
ሁለተኛ እንዳያምረን አርጎን ነው ወያኔን መግረፍ ያለ። ሁለተኛ ያን ካደረግን ነው ተስፋ የሚኖረን። አመሰግናለሁ።